ተመልካቾቻችን፣ አሁን ከኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተላለፈ መልእክት ደርሶናል። ሙሉ ሀሳቡ እንደሚከተለው ይቀርባል። ዛሬም እንደ ትናንቱ ፈተናዎችን በድል ተሻግረን እጃችንን ለምስጋና እንዘረጋለን። የተከበራችሁ የሀገራችን ሕዝቦች ኢትዮጵያውያንና ኢትዮጵያውያት፣ ኢትዮጵያ የሚለው ስም ለችግሮች ያለመንበርከክ፣ በፈተና ሳይበገሩ የማለፍና እንቅፋቶችን ተሻግሮ ድል የማድረግ የክብር ስም ነው። ሀገራችን በታሪኳ ያለ ፈተና ያሳለፈቻቸው ዘመናት እጅግ ጥቂቶች ናቸው። በብርቱ ልጆቿ ጥረትና በፈጣሪ ቸርነት የሚገጥማትን የችግር ውርጅብኝ እየተቋቋመች እዚህ ደርሳለች። ዛሬም የሀገራችንን ብርቱ አቅም ሊገዳደር የመከራ ዶፍ በዙሪያችን ቢያስገመግም፣ እንደ ሐምሌ ክረምት በችግር ደመናችን ሕይወታችንን ሊያጨልሙ የሚቋምጡ ኃይሎች ቢሰበሰቡም መጓዛችንን አናቆምም። በጽኑ ማንነታችንና በፈጣሪ እገዛ ለምንታመነው እኛ ሁሌም ከክረምቱ ባሻገር የሚመጣው ብሩህ ጸደይ ጎልቶ ይታየናል። ከጨለማው ማዶ ደማቅ ብርሃን እንዳለ እናውቃለን። የትናንቱን ጨለማ እንዳለፍነው ሁሉ የዛሬውን ጽልመት የማንሻገርበት ምክንያት እንደሌለ እያመንን ብርታትና ጥንካሬውን ለሚቸረን ፈጣሪ ዛሬም ምስጋና ከማቅረብ አንቦዝንም። አመስጋኝነት ያለፈውን ዘመን በአሸናፊነት፣ ያለንበትን ወቅት በእድለኝነት፣ መጪውን ጊዜ ደግሞ ብሩህ ተስፋ እንድንመለከተው የሚያደርግ ታላቅ ኃይል አለው። በአንጻሩ አማራሪነትና ምስጋና ቢስነት የተሸናፊነትና የዕድለቢስነት ስነ ልቦናን ይፈጥራል። ራሳችንና ሌሎችን በአዎንታዊነትና በፍቅር መመልከት እንዳንችልም ያደርገናል። በምሬትና በምስጋና ቢስነት የተጠመደ ግለሰብም ሆነ ሕዝብ የጎደለውን እንጂ በእጁ ያለው ጸጋ አይታየውም። የደረሰበት በደል እንጂ የተሰጠው ዕድል አይጎላለትም። የሚመጣው መከራ እንጂ ከፊቱ ያለው ደስታ በሕሊናው አይሳልም። አመስጋኝ ሰው በመከራውና በጭንቁ ውስጥ ድሉንና እድሉን ማየት የሚችል ነው። ከወጀቡና ከማዕበሉ ይልቅ የመርከቧን ጥንካሬ ያያል። ከፈተናና ከችግሩ ግዝበት ይልቅ ሁሉን በአንድነትና በፈጣሪ እርዳታ ለማሸነፍ የሚቻል መሆኑን ያስባል። የአክሱምና ቀደምት ስልጣኔዎች፣ የላሊበላና በዙሪያ የነበሩ ሚስጥራዊ የኪነ ህንፃ እምርታዎች፣ በሐረርና በዙሪያው አብቦ የነበረው የከተሜነት መነቃቃትና እድገት፣ በጊቤ ዙሪያ የነበሩ ንግድና ከግብርና ያጣመሩ ስልጣኔዎች፣ በገዳ ስርዓት ዴሞክራሲን የማስተዋወቅ ጥረቶች፣ በወላይታ፣ በከምባታ፣ በሃላባ፣ በሀዲያ፣ በዳውሮና ካፋ ዙሪያ የነበሩ ከመካከለኛው ምስራቅ እስከ አውሮፓ ድረስ የንግድና የዲፕሎማሲ ግንኙነት የተመሰረተባቸው አስተዳደሮች፣ በጎንደር የተማከለ መንግስታዊ አስተዳደር የመፍጠር ሙከራ፣ በአፋርና በሶማሌ የነበረው መረጃንና ማዕከላዊነትን መሰረት ያደረገው የአስተዳደር ስርዓት፣ በጋምቤላ ለሴቶች የተለየ የክብር ቦታ የሚሰጠው ስልጣኔ፣ በቤኒሻንጉል የነበረው የሙዚቃና የሙዚቃ መሳሪያዎች ልህቀት እንዲሁም በሌሎችም አካባቢዎች ታይተው የነበሩት ስልጣኔዎች ወደ ኋላ ዞር ብለን በማየት ልንኮራባቸው የሚገቡ ሀብቶቻችን ናቸው። የምንኮራባቸውን ትናንቶች የሰጠንን የኢትዮጵያን አምላክ ማመስገን ያለብንም ለዚሁ ነው። በውስጥ የነበሩ ዘመነ መሳፍንትን የመሳሰሉ መከፋፈሎችን፣ ከውጭ የመጡ የቅኝ ግዛት ጫናዎችን ሀገራችን በማይታይ ኃይል ተቋቁመዋለች። ታሪኳና ማንነቷ ሳይጠፋ እንደ አድማስ ድንጋይ ጠንክራ ለዘመናት መቆየቷ ተአምር ሊባል የሚችል ነው። ዘመናዊት ኢትዮጵያ ከመበታተን ወደ አንድነት በተሰበሰበችበት ሂደት ውስጥም ጦርነቶች፣ ግጭቶች፣ ወረራዎችና የስልጣን ሽኩቻዎች እልፍ ሆነው ተከስተዋል። የሀገረ መንግስት ግንባታው መልክ ይዞ ሳይጠናቀቅ ባለፉት 50 ዓመታት ውስጥ ፈጣንና ተከታታይ ስር ነቀል ለውጦች ሀገራችንን ገጥመዋታል። አብዮቶች፣ የእርስ በርስ ጦርነቶች፣ ወረርሽኞች፣ ከፍተኛ ረሃቦች፣ ሰው ሰራሽና ተፈጥሯዊ ቀውሶች ጎርፍ ሆነው ቢግተለተሉም ኢትዮጵያን ነቀነቋት እንጂ አላፈረሷትም። በቅርብና በሩቅ ያሉ ታሪካዊ ጠላቶቿ በየጊዜው የተነሱ ገዝግዘው ሊጥሏት ያላደረጉት ጥረት፣ ያልሸረቡት ደባ አልነበረም። ስሟን ጥላሸት ሊቀቡ ሞክረዋል። በዓለም አቀፍ መድረኮች ላይ ፍትህን ደጋግመው ነፍገዋታል። ያላትን የባህር በር አሳጥተው ሊያፍኗት ሞክረዋል። ከሆዷ የሚፈልቁትን ወንዞቿን እንዳትጠቀም ሊያደርጓት በተንኮል የተጠለፉ ውሎችንና በክፋት የተሸመኑ ስምምነቶችን አድርገዋል። በዚህ ሁሉ መሃል ኢትዮጵያችን እንደ ወርቅ በእሳት ተፈትና በልጆቿ ጥረትና በፈጣሪዋ ፈቃድ ተጠብቃ እንደ ሀገር መቀጠል መቻሏ እጅግ ይደንቃል። ሀገራችን እነዚህን ሁሉ መከራዎች መሻገሯን ስናስብ ለፈጣሪ ምስጋና እንድናቀርብ ምክንያት ይሆነናል። ያለፉት 4ና 5 ዓመታት በኢትዮጵያ ታሪክ ውስጥ ታይቶ በማይታወቅ ደረጃ ተስፋና መከራ፣ አንድነትና ልዩነት፣ ዓለም አቀፋዊ አድናቆትና ውግዘት፣ እምርታና ጉተታ፣ ነፃነትና ግጭት ያስተናገድንበት ጊዜ ነው ማለት ይቻላል። ኢትዮጵያ የቁርጥ ቀን ልጆቿን ያገኘችበት ብቻ ሳይሆን ያጣችበት ጊዜም ነው። ቀረ ሊያበቃለት ነው የተባለው ታላቁ የህዳሴ ግድባችን ሙሌቱ ተገባዶ ኃይልን ማመንጨት ጀምሯል። የድርቅና የጉስቁልና ምድር የተባለችው ሀገር ቢሊዮን ችግኞችን በመትከልና በየስፍራው ፓርኮችን በማበጀት ምድረገነት ግስጋሴዋን ቀጥላለች። የህልውና ዋስትና የምዕራባውያን ስንዴ እንደሆነ ቢያስቡ ኢትዮጵያ ግን በጀመረችው የበጋ ስንዴና ሰፋፊ የእህል የአትክልት እርሻዎቿን ከራሷ አልፋ ለሌሎች ለማትረፍ ጫፍ ላይ ትገኛለች። በአንድ ወቅት የአፍሪካ የቆሻሻ መጣያ ለመባል የደረሰችው አዲስ አበባም ስሟን የሚመጥን መልክ ልትይዝ ዳር ዳር እያለች ነው። ያጋጠሙን ፈተናዎች ብዙ ዋጋዎችን አስከፍለውናል። እነርሱን ባሰብናቸው ቁጥር ያመናል። ካጣነው በላይ ግን ያገኘነው ይበልጣል። መከራው አልገታንም፣ ፈተናው አላሸነፈንም። ለዚህ ለፈጣሪ ብዙ ምስጋና እናቀርባለን። ውድ የሀገሬ ልጆች፣ ወንድም በወንድሙ ላይ የጨከነበትን አብረን የኖርን ቀርቶ አብረን የዋልን በማይመስል መልኩ የተጋጨነባቸው በረባው ባልረባው የሰው ሕይወት የተቀጠፈባቸውን ኢላማ እንጂ ዓላማ በሌላቸው ሰዎች የወገኖቻችን ደም በከንቱ የፈሰሰባቸውን ያለፉትን ጥቂት ዓመታት ዞር ብለን እናይ ልባችን በሐዘን ይሰበራል። እንደ ትውልድም ሀፍረት ይሰማናል። በሰሜኑና በምዕራቡ የሀገራችን ክፍሎች ጦርነቶችና ግጭቶች ያስከፈሉንን የሰው ሕይወት የወደመውን የሀገር ሀብት ስናስብ አይኖቻችን ብቻ ሳይሆኑ ነፍሶቻችንም ያነባሉ። በአንድ ወቅት በምስራቁና በደቡቡ የሀገራችን ክፍል ላይ ተከስቶ የነበረው ጥፋት ያደረሰው ጉዳትና ሰቆቃም የሚረሳ አይደለም። እያነባንም ቢሆን ግን እናመሰግናለን። ከሆነብን የተደረገልን ይበልጣልና። አንገቷን ለመስበርና ወገቧን ለማጉበጥ የወረደባትን መዓት ሁሉ ችላ ሐዘኗን በሆዷ ፈተናዋን በክንዷ ተሸክማ አልፋ ሀገራችን ኢትዮጵያ ዛሬም በጽናት መቀጠሏና አቅጣጫዋን ሳትስት በመንገዷ ላይ መገስገሷ በእርግጥ አስደናቂ ምስጢር ነው። በጥፋት ውስጥ ልማትን፣ በሐዘን ውስጥ መጽናናትን፣ በችግር ውስጥ በረከትን፣ በጨለማ መካከል ብርሃንን እያበራ የታደገንና ለሀገራችን ድጋፍና መከታ የሆነን የኢትዮጵያ አምላክ ነው። ይህንን ጥላና ከለላ፣ አምባና መከታ፣ ጋሻና መሸሻ የሆነን አምላክ ማመስገን የኢትዮጵያን ሁሉ የአንድነት ዜማ መሆን ይገባዋል። ለውጡ የመጣው የኢትዮጵያን ጥቅም ለማስከበር ብቻ መሆኑን የተረዱ በተለይ በአባይና በአፍሪካ ቀንድ ላይ ከፍተኛ ፍላጎት ያላቸው አካላት በቀጥታና በተዘዋዋሪ መንገዶች የጥፋት ናዳቸውን ሲያጎርፉት ነበር። ታላላቅ የምዕራባውያን ሚዲያዎች ተቋማትም የመንግስታቸውን አቅም ተማምነው ሀገራችን ላይ ዘምተዋል። ኢኮኖሚዋን፣ ዓለም አቀፍ ገጽታዋን ለማጥፋት የሚችሉትን ሁሉ ሲያደርጉ ወዳጆቻችንን እንዲርቁ በእጅ አዙር ጠፍረው ለመያዝ ሲሞክሩም ነበር። ዳሩ ግን የእነሱ ጥረትና ሙከራ ያንቀላፋውን የኢትዮጵያን አንድነትና ቁጣ ቀሰቀሰው እንጂ አልጣለውም። የአድዋ ድልም በእኛ ዘመን ተደገመ። ያንዣበበው ሀገር የመበታተን ጥቁር ደመናም ተገፈፈ። ይህም የኢትዮጵያ አምላክ ምንጊዜም ከእኛ ጋር መሆኑን ያየንበት የዘመናችን ትንግርት ነበር። ባለፉት 2 ዓመታት ውስጥ ኢትዮጵያ ላይ የወረደው አይነት ዓለም አቀፍ ጫናና ተጽዕኖ ብዙ ሀገራት መቋቋም ተስኗቸው ፈራርሰዋል። የኢትዮጵያ አምላክ ግን ለጠላቶቻችን ንክሻ አሳልፎ አልሰጠንም። ተንገዳግደን እንድንቆም፣ ሸብረክ ብለን እንድንጸና፣ ደክመን እንድንበረታ አቅምና ብርታት ሆኖናል። ይኸው ዛሬም ኢትዮጵያ ዓለምን እያስደነቀች እየታዘበችም ቀጥላለች። መጪው ዘመን በዚህ ክንደ ብርቱ መከታዋ ላይ ሆና ለመሻገር በተስፋ ርቃ ትመለከታለች። በታሪክ የሰማነውን የኢትዮጵያን ጽኑ በዓይናችን ላሳየን፣ በእኛም ዘመን ለሰራልን ለኢትዮጵያ ፈጣሪ ለኢትዮጵያ አምላክ ምስጋና ይድረሰው። እንደ ኢትዮጵያ ያለ በዘመናት መካከል ካጋጠሙት ችግሮች በላይ ቆሞ በልዕልና የሚያሸበርቅ ሀገር ማን ነው? የቋንቋ የባህልና የሃይማኖት ብዝሃነት ከአንድነት ጋር አገናዝበው ለረዥም ዘመን የዘለቁ ሀገራትስ ስንት ናቸው? በከርሰ ምድራቸውና በገጸ ምድራቸው ላይ በሀብት የተሞሉ፣ አየርና ውሃቸው የተባረከላቸው፣ የልብ ጀግንነትና የአእምሮ ብሩህነትን በጥምረት የታደሉ እንደ ኢትዮጵያ ያሉ ሀገራት ስንት ናቸው? ሁሉም አይነት የጥቁር ሕዝቦች መልክና ገጽታ እንደ ፈርጥ ተሰራጭተው የሚያብረቀርቁበት ሀገር ከኢትዮጵያ ሌላ ማን ናት? በነጻነትና በሉዓላዊነት የአፍሪካ ተምሳሌት የሆነችስ ሀገር ከኢትዮጵያ ሌላ ከወዴት ይገኛል? ከጥንት እስከ ዛሬ የሌሎች ሀገር ስደተኞችንና መጻተኞችን በሀገራቸው እንደ ራሳቸው ልጆች ያስተናገዱ እንደ ኢትዮጵያ ያሉ ሀገራትስ እነማን ናቸው? የውስጥ ፈተናዋንና የውጭ ጫናዋን ተቋቁሞ በዓለም የስፖርት መድረክ ላይ በድል ላይ ድል የሚቀዳጁ ኢትዮጵያውያን አይደሉምንም? በስፖርት አደባባይ የእናት ሀገራቸውን ሰንደቅ ከፍ አድርገው እያውለበለቡ ድል ባደረጉበት ሜዳ ላይ እጆቻቸውን ወደ ሰማይ ዘርግተው ፈጣሪያቸውን የሚያመሰግነው ኢትዮጵያን አይደሉምንም? በእርጋታ ካሰብንና በጥሞና በረከታችንን ከቆጠርን እኛ ኢትዮጵያውያን ከምሬት ይልቅ አመስጋኞች ልንሆንባቸው የሚገቡ እጅግ ብዙ ሌሎች ምክንያቶችና መንስኤዎችም አሉን። ለዚህም ነው ልቦናችን በተረዳቸውም ሆነ አስበን ባልደረስንባቸው ብዙ ጉዳዮች ላይ ቆመን ፈጣሪን ልናመሰግንና ልናከብር የሚገባን። የዛሬዎቹ የኢትዮጵያ ችግሮች የከፍቷ መሰላሎችና የእምርቷ ድልድዮች እንጂ የውድቀቷ መቃብሮችና የመደናቀፊያዋ መሰናክሎች አይሆኑም። እነዚህ ሁሉ የክፋት ኃይላት የሚረባረቡብን መጪውን ብሩህ ዘመን አይተው እንጂ ተስፋ ቢስ ድሆች መሆናችን አስጨንቋቸው አይደለም። በወርቅ የተሞላ ቤት እንጂ ባዶ ቤት የጠላትን ልብ አይስብም። ቢያንስ ለጠላቶቻችንና በጎአችንን ለማይመኙ አካላት የታያቸው አቅማችን እንደ ሀገር ያለን እምቅ ሀብት ለእኛም ሊታየን ይገባል። ምክንያቱም ወደፊትና ወደ ከፍታ በፍጥነት የመውጫ መንገዱ አመስጋኝነትና ያለንን በጎ ነገር በአድናቆትና በክብር ለመቀበል መቻል ነው። ባለፈችበት ወጣ ገባ መንገድ ሁሉ ሀገራችንን ጠብቋታልና ቸር አምላክ ዛሬም ምስጋና ይግባው። ከከርሰ ምድር እስከ ጠፈሩም፣ ከእምነቱ እስከ ታሪካዊ ሀብቱ፣ ከአየር ንብረቱ እስከ ባህል ብዝሃነቱ፣ ከጀግንነቱ እስከ ነጻነት ወዳድነቱ ፈጣሪ የለገሰንን የተከማቸ ረቂቅ ብልጽግና በማሰብ እናመስግነው። እርስ በርስም ከመጠላላትና ከመጋጨት ወጥተን አንዳችን ሌላችንን ማድነቅና ማመስገን ባህላችን ይሁን። ባለፈው በጎደለው እያማረርንና ብሶት እያወራን መጪውን ትውልድ አናድክመው። ይልቁንም አንዳችን ሌላችንን የዛሬዎቹ የትናንቶቹን እናመስግን። ከሁሉም በላይና በፊት ደግሞ በዘመናት መካከል የረዳንን ፈጣሪ ቆም ብለን እናመስግን። ወዳጆቻችን ሲለወጡ፣ አጋዦቻችን ፊታቸውን ሲያዞሩ፣ ጎረቤቶቻችን ባዳ ሲሆኑ አይተናል። የማይለወጠው የኢትዮጵያ ኃይል ረድኤት ጋሻና መከታ ፈጣሪ ብቻ ነው። በየዓመቱ ካሉት 365 ቀናት አንዲቷን ቀን ምስጋናችንን በጋራ ለፈጣሪ ለማቅረብና ውለታውን ለማሰብ ብንወስን የሚበዛ አይመስለኝም። ከቀኑስ ለአንዲት ደቂቃ ያህል የምናደርገውን ሁሉ አስቀምጠን በያለንበት ቆም ብለን የፈጣሪን ውለታና ቸርነቱን እናስበን የኢትዮጵያን አምላክ ማመስገን አለብን። መጪውን ዓመትና ዘመን በምሬትና በብሶት፣ በጥላቻና በቂም፣ በበቀልና በቁርሾ ከምንቀበለው ይልቅ በአድናቆትና በምስጋና፣ በመረዳትና በይቅርታ ልንቀበለው ይገባል። የጽንፍ ዓለም ሁሉ ፈጣሪና የመልካምነት ሁሉ ምንጭ የሆነውን ፈጣሪን እንደ ሀገርና እንደ ሕዝብ፣ እንደ መሪና እንደ ዜጎች በየቋንቋችንና በየእምነታችን ከልባችን እናመስግነው። ከክፉ ወረርሽኝ ጠብቆናል፣ ከአንበጣ መንጋ ታድጎናል። ድርቅ መቅሰፍት እንዳይሆን ከበር ቆሞልናል። ከቅርብና ከሩቅ የተነሳብንን የማፈራረስ አደጋ ቀልብሶልናል። የጀመርናቸውን ታላላቅ ፕሮጀክቶችና የታላቁን ግድብ የውሃ ሙሌት እውን እንዲሆን ረድቶናል። ሀገራችን የሕዝባችንን ከጥንት እስከ ዛሬ ድረስ በሚስጥራዊ አሰራሩ ጠብቆልናል። ክብር ምስጋና ለእርሱ ከዘላለም እስከ ዘላለም ይሁን ብለን ለአንድ ደቂቃ በያለንበት ቆመን ለኢትዮጵያ አምላክ ምስጋና እንድናቀርብ ጥሪዬን አስተላልፋለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር።